ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። ዛሬም እንደተለመደው በሌላ ቪዲዮ ብቅ ብያለሁ። ዛሬ የዳቦ አሰራር ነው ለእናንተ ላሳያችሁ የመጣሁት። እጅግ በጣም ትወዱታላችሁ፣ ትጠቀሙበታላችሁ። ዛሬ በተለይ gluten free ብለን ከምንጠራቸው የጥራጥሬ አይነቶች ነው ዳቦ ሰርቼ የማሳያችሁ። በጣም ግሩም የሆነ ዳቦ ነው። ብዙ ጊዜ ዳቦ ሲባል ስንዴ ነው ብዙ ጊዜ ትዝ የሚለን። አንዳንዶችም ከገብስ ዳቦ ይሰራሉ፣ ከአጃ ዳቦ ይሰራሉ፣ ከተለያየ እህሎች ይሰራል። ነገር ግን ብዙ ጊዜ እነዚህ gluten free ብለን ከምንጠራቸው ጥራጥሬዎች ብዙ ጊዜ አይሰሩም እና ዛሬ የማሳያችሁ የዳቦ አይነት gluten free የሆነ ሁላችንም ጋር ያለ፣ ኢትዮጵያም ያለ በውጭ ሀገር ያለ የጥራጥሬ አይነት ነው። እንዴት እንሰራዋለን የሚለውን ነገር እናሳያችኋለሁ። እንደምታዩት በጣም የሚያምር ዳቦ ነው። አልተቆረሰም፣ ግማሽ circle ነው የሰራሁት። አሳያችኋለሁ ማለት ነው የምን ዳቦ እንደሆነ። ይሄ ዳቦ የአተር ዳቦ ነው። ነጭ አተር ነው ይሄኛው። ይሄንኛው ደግሞ አረንጓዴ አተር ነው። አረንጓዴ አተር ማለት በእሸትነት ጊዜው የሚለቀም ነው ማለት ነው። ሳይደርቅ አተሩ የሚወጣ ነው። እዚህ ሀገር የተለመደ ነው። አረንጓዴ እንደሆነ ይደርቃል። ከዛ በኋላ ነው ለሽያጭ የሚመጣው። በዛ የተሰራ የአተር ዳቦ ነው ይሄኛው። ይሄንኛው more አረንጓዴው ለ diabetes ወይም type 2 ስኳር ያለባቸው ሰዎች ቢመገቡት የሚመከር ነው። ያልደረቀው በእሸትነቱ ጊዜ የተቀጠፈው ማለት ነው። የካርቦሃይድሬት መጠን 44 ነው። በእርግጥ ብዙ ነው፣ ግን ደግሞ effect የለውም ብዙ ጊዜ diabetes ላላቸው ሰዎች ማለት ነው። ይህንኛው ግን ነጭ አተር ነው። ነጭ አተር ነው፣ የደረቀ በሀገራችን ያለውን የአተር አይነት ነው። በሱ የተሰራ ነው። ቤቴ ውስጥ ነው የፈጨሁት። ምንም ወፍጮ ቤት አያስፈልጋችሁ። የቡና መፍጫዋ ማሽን ያላችሁ በሱ መፍጨት ትችላላችሁ በቀላሉ ማለት ነው። 300 ግራም ነው ይሄ። 300 ግራም በጣም ትንሽ ነው ስታዩት፣ ሲጋገር ደግሞ በጣም ትልቅ ይሆናል። 300 ግራም ነው። ይሄንኛው እንግዲህ ስለተመገብኩት ያለኝን የሰራሁትን ነው የማሳያችሁ። የተረፈኝ ነው ይሄ። ይሄም እንደዚሁ 300 ግራም የነበረ በዚህ መጠን ልክ የነበረ ነው። በጣም ይጣፍጣል። በጣም ቆንጆ ነው። ሆድ አይጫንም። ቶሎ digest የሚሆን ነው። ከፈለግነው ምግብ ጋር አብረን ልንበላው የምንችል፣ ከአትክልቶች ጋር አብረን ልንበላው የምንችል የዳቦ አይነት ነው። በዚህ ዳቦ በርገር መጠቀም እንችላለን። በዚህ ዳቦ የፈለጋችሁትን አይነት አመጋገብ ተከትላችሁ መመገብ ትችላላችሁ። የጥራጥሬው አይነት ከሚሄደው የምግብ አይነት ጋር ማለት ነው። ስለዚህ ይህንን ዳቦ ለመስራት በቀላሉ የሚያስፈልጉ ነገሮችን ልንገራችሁ። የመጀመሪያው ሁለት ተለቅ ተለቅ ያሉ ዝኩኒ ያስፈልገናል። ሁለት ተለቅ ተለቅ ያለ ዝኩኒ ያስፈልጋል። ሁለት ትልልቅ ካሮቶች ያስፈልጋሉ። ትልልቅ ካሮቶቹ ከሌሉ ሶስት መካከለኛ ማድረግ ትችላላችሁ። ዝኩኒውንም እንደዛ ትንንሽ ካገኛችሁ ሶስት አራት ማድረግ ትችላላችሁ። እንዳይቀጥን ግን ትልልቁን ዝኩኒ አድርጋችሁ ሁለት ብታረጉ በቂ ነው። ሁለት ካሮት፣ እንደገና ደግሞ ሁለት እንቁላል ያስፈልጋል። የቀረው እርሾ ነው። እርሾ natural የሚባለውን ወይንም ደግሞ ጣሊያን ላይ lievito madre ተብሎ የሚጠራውን የእርሾ አይነት ወይንም ደረቅ እርሾ 65 ግራም፣ በደንብ አዳምጡኝ፣ 65 ግራም ለክታችሁ ትጠቀማላችሁ ማለት ነው። ደረቋን እርሾ ነው የምትጠቀሙት። Natural የሆነውን እሱን መጠቀም ትችላላችሁ። በሀገራችን ደግሞ ያላችሁን የእርሾ አይነት መጠቀም ትችላላችሁ። ቶሎ ኩፍ ሊያደርገው የሚችል፣ መቆየት የለበትም። ስለዚህ lievito madre ወይንም natural የሆነውን እርሾ የምንጠቀም ከሆነ 30 ደቂቃ በቂው ነው። በ30 ደቂቃ ኩፍ ይላል። መጠንቀቅ ያለብን ምንድን ነው? ረጅም ሰዓት መብኳት የለበትም፣ መቀመጥ የለበትም። ወይንም ደግሞ በፍጥነት ኩፍ ይልና ቶሎ ብሎ ይወርዳል። የዛን ጊዜ በጣም የመሾምጠጥ ጣዕም ስለሚያመጣ ልክ ከፍ እንዳለ ነው ወደ oven ኣችን ውስጥ የምናስገባው ማለት ነው። ስለዚህ ምንድን ነው የምናደርገው? ካሮቱን እንከትፋለን፣ ዝኩኒውን እንከትፋለን። በፍራፍሬ መፍጫ ውስጥ እናስገባና በደንብ smoothie እናደርገዋለን። ይፈጫል ማለት ነው። ውሃ አንጨምርም። እንቁላሉን እንዲፈጭልን ሁለቱን እንቁላል አብረን እንጨምራለን።
በደንብ በሱ እንዲያደቀው አድርገን እንፈጫለን። በደንብ መድቀቅ አለበት። ከደቀቀ በኋላ በላዩ ላይ እዛው ላይ የፈጨ 65 ግራሙን እርሾ እንጨምራለን ማለት ነው። አብሮ በደንብ ያዋህድልናል። በዛ ውስጥ ጨው እንጨምራለን። በጨው ውስጥ ደግሞ ከተዋሃደ፣ በደንብ እየፈጨው ከተዋሃደ በኋላ ደግሞ 2 የሾርባ ማንኪያ የወይራ ዘይት እናስገባበታለን ማለት ነው። 2 የሾርባ ማንኪያ የወይራ ዘይት እናስገባበታለን። እኔ ለቅመምነት የተጠቀምኩት ምናልባት ይታያችሁ እንደሆነ አላውቅም፣ ጥቁር አዝሙድ ነው የተጠቀምኩት። ጥቁር አዝሙድ መጠቀም ትችላላችሁ። የምትፈልጉት የቅመም አይነት፣ የማይከብድ የቅመም አይነት ጥቁር አዝሙድ መጠቀም ትችላላችሁ። ቅመም የማትፈልጉም ከሆነ ደግሞ እንደዚህ አይነት ቅመሞችን መተው ትችላላችሁ ማለት ነው። ምርጫው የእናንተ ነው። ይህንን ካደረጋችሁ በኋላ ታወጡትና ከዘረገፋችሁ በኋላ ዱቄቱን አስገብታችሁ 300 ግራም ነው ዱቄት መሆን ያለበት። ከ300 ግራም በላይ መጋገር ከፈለጋችሁ በዚህ ሂሳብ እያሰላችሁ ማተለቅ ነው። ስለዚህ ለእኔ 300 ግራም ትልቅ ስለሆነ በቂ ነው። እናንተ ደግሞ እንደየቤተሰባችሁ እንደ ፍላጎታችሁ ደግሞ መጠኑን በዚህ ልክ እየጨመራችሁ እያባዛችሁ መሄድ ትችላላችሁ ማለት ነው። ካወጣችሁ በኋላ የምትጋግሩበት እቃ ላይ ታደርጉና ለ30 ደቂቃ ከድናችሁ ታስቀምጣላችሁ። ወደ ላይ ይመጣል። ወደ ላይ ልክ እንደመጣ በፍጥነት ወደ oven ውስጥ መጀመሪያ ላይ 160 እናደርገዋለን። የእሳት ኃይላችንን ወይንም የ oven ኑን ወይንም የፍርኖውን መጠን ማለት ነው። እሳቱን በ160 አካባቢ እናደርገዋለን። 160 ላይ አድርገን ከ10 ከ15 ደቂቃ በኋላ ወደ 130 እንመልሰዋለን። እሳቱን እንቀንስለታለን እንዳይቃጠል፣ እንቁላልም ስላለው ወደ ማረር እንዳይመጣ 130 ላይ እናደርግና ቀስ ብሎ እንዲበስል እናደርገዋለን። ከዛ በኋላ ልክ ከ40 ደቂቃ አካባቢ ላይ ይበስላልና check አድርጋችሁ እሳት የሚያስፈልገው ከሆነ፣ አንዳንዴ እንደ oven ኑ አይነት ስለሚለያይ የተለያየ ሰው፣ አንዳንዱ የጋዝ ነው፣ አንዳንዱ የኤሌክትሪክ ስለሆነ እንደየ oven ኑ ይለያያል። 40 ደቂቃ ላይ ግን በደንብ ይበስላል፣ በደንብ ይበስላል። Check አድርጋችሁ ማውጣት ነው ማለት ነው። ከዛ ትንሽ ታቆዩታላችሁ እንዲቀዘቅዝ ማለት ነው። ልክ እንደቀዘቀዘ እንደዚህ ጠንከር ያለ ዳቦ ይሆናል። ውስጡን አሁን ላሳያችሁ። ይሄ ዛሬ የተጋገረ ነው። በጣም ቆንጆ ዳቦ ነው የሚሆነው። እንደዚህ አይነት ቆንጆ ዳቦ ይወጣዋልና ይሄንን በፈለጋችሁት መንገድ መጠቀም የምትችሉት የዳቦ አይነት ነው። በጣም ለስላሳ ነው። ጣዕሙ በጣም ደስ ይላል። ጣፋጭ ነው። ስኳር ያለበት ነው የሚመስለው እንዲያውም ስትመገቡት። በጣም ቆንጆ ነው። በቃ ይሄ ዛሬ የተጋገረ ነው። በጣም አሪፍ ነው። ይሄንን ከአትክልት ጋር መብላት ትችላላችሁ። ከምትፈልጉት ነገር ጋር አድርጋችሁ መመገብ የምትችሉት የዳቦ አይነት ነው። ብቻውንም ደግሞ ከሻይ ጋር እንደዚህ አድርጋችሁ መውሰድ የምትችሉት የዳቦ አይነት ነው። ምንም አይከብድም። ወዲያው digest የሚሆን ነው። በጣም ቆንጆ ትወዱታላችሁ። በእርግጠኝነት በጣም የምትወዱት የዳቦ አይነት ነው። እንግዲህ ይህንን ዳቦ ለመስራት እኔ የተጠቀምኩት ዝኩኒና ካሮትን ነው። እናንተ ደግሞ ተጨማሪ ቅጠላ ቅጠሎችን ማድረግ ከፈለጋችሁ ትችላላችሁ። ግን መጠንቀቅ ያለባችሁ እንዳይቀጥን ነው። በጣም የሚቀጥን ከሆነ ለመብሰል ብዙ ሰዓት ይወስድባችኋል ወይንም ደግሞ ያርባችኋል። እንደዛ ነገር እንዳይሆንባችሁ ልክ የዝኩኒውን ያክል ውሃ ነው ሊኖረው የሚገባው። ከዛ በላይ ውሃ ሊኖረው አይገባም። ውሃም ስለማንጨምር ማለት ነው። እዚህ ውስጥ አሁን የገባ ውሃ የለም። በዝኩኒውና በካሮቱ ውሃ ብቻ ነው የተሰራው እና በእንቁላሉ። ስለዚህ በእንደዚህ አይነት መንገድ መስራት ትችላላችሁ። በጣም ነው የምትወዱት። እኔ በጣም ነው የምወደው። ቆንጆ ዳቦ ነው። ይሄንን እንዳስፈላጊነቱ መብላት ትችላላችሁ። ይሄንኑ ከፈለጋችሁ ደግሞ የዱቄቱን መጠን ጨመር አድርጋችሁ በእኛ cracker ብለን የምንጠራውን፣ በእኛ ሀገር ደግሞ ጥሮሾ የምንለውን የቂጣ አይነት በስሱ አድርገን ሰርተን እንደ መክሰስ፣ ማን ነው፣ እንደ ቁርስ ላይ እንደምንጠቀመው አድርገን መጠቀም እንችላለን፣ ደረቁን ማለት ነው። ስለዚህ እንደዛ አይነት መንገዶችን መጠቀም ትችላላችሁ። ይህንን እኔ የሰራሁት ከአተር ነው።
በሽምብራ መስራት ትችላላችሁ፣ በባቄላ መስራት ትችላላችሁ። የምነግራችሁ ግን በምንም አይነት መልኩ እንዳታምሱት። ስታምሱት ጣዕሙ የዳቦውም ሁኔታ ይቀየራል፣ ጥሩ አይመጣላችሁም። አይታመስም፣ ጥሬውን ነው የሚሆነው፣ ጥሬውን ነው የሚሆነው። ሽሮውን የባቄላንም የምትጠቀሙ ከሆነ ንጹሁን ባቄላ ነው የምትጠቀሙት። በምስርም ዳቦ መስራት ትችላላችሁ። የምስር ተጠቃሚ የሆናችሁ ልክ የሚያስፈልጋችሁን እንደነዚህ አይነት የተፈቀዱላችሁን መጠቀም ትችላላችሁ የሚለውን ነገር ማሳሰብ እፈልጋለሁ። እንደገናም ደግሞ ይህንን ስንሰራ፣ እንደዚህ አይነት ነገሮችን ስንሰራ በምንም አይነት መንገድ ከእህል ጋር መቀላቀል የለበትም። ሲሰራ ከእህል ጋር ማለት ምን ማለት ነው? ይሄ የጥራጥሬ ዘርፍ ውስጥ ነው ወይንም legumes ብለን ከምንጠራው ዘርፍ ውስጥ የሚመደብ ነው። Principle ኡ ጥራጥሬና እህሎች አንድ ላይ ለአመጋገብ መቅረብ የለባቸውም የሚለውን ነገር ሁል ጊዜ አስምሩት ስትመገቡ። ይሄ መርሃችሁ ሊሆን ይገባል። ለምሳሌ ይሄንን ከእንጀራ ጋር መብላት አትችሉም። እህል ነው እንጀራ ማለት ነው። ከስንዴ ጋር መቀላቀል አትችሉም። ከገብስ ጋር መቀላቀል አትችሉም። ብቻውን neat ሆኖ መሰራት ነው ያለበት። ስንመገብም በእንደዛው አይነት style ነው መመገብ ያለብን። ሌላው ማስተዋል ያለብን ነገር ምንድን ነው? ከምሳ ሰዓት እራት ላይ በፍጹም መበላት የለበትም። እራት ላይ ሲበላ ኮሌስትሮል ይጨምራሉ። ማንኛውም የምግብ እንደዚህ አይነት ከባድ ምግቦችን የምንበላ ከሆነ የኮሌስትሮል መጠናችን ይጨምራል። እንደገናም ደግሞ የስኳር መጠንንም ይጨምራል። ስለዚህ ለጤና የሚደገፍ አይነት አበላል አይደለም። ምሳችንን ቁርሳችንን ግን መብላት እንችላለን። ይህንን ማለት ነው። መጠን መብዛት የለበትም። አንድ ሰው ሊበላ ከተገባ የዚችን ያክል ቁራጭ፣ የዚችን ያክል ቁራጭ ሁለት ከበላ በቂ ነው። ሁለቱም በጣም ብዙ ነው። ግን በደንብ ልብላ ካለ የዚችን ያክል ቁራጭ ሁለት ከበላ በቂ የሆነ ነገር አግኝቷል። ሌላ ነገር መጨመር ዳቦውን አያስፈልግም። ስላገኘን ብለን ያው እንደ ሀገራችን አይነት አቆራረጥ ቆርጠን መመገብ የለብንም። ግን እንደምታዩት በጣም ነው የሚያምረው። የዝኩኒው color ነው ያለው እና የካሮቱ አንድ ላይ ሲቀላቀል የሆነ ደስ የሚል የሚያምር color ነው ያመጣው። ከፈለጋችሁም እናንተ ሌሎች ማቀለሚያ እንደ እርድ አይነት ነገር መጠቀም ትችላላችሁ። ግን የራሱ color በራሱ ቆንጆ ነው፣ ቆንጆ ነው። በእንደዚህ አይነት መልኩ ዳቦን ሰርታችሁ መብላት ትችላላችሁ። ስለዚህ ከዚህ በኋላ እንዲያውም የሀገሬ ልጆች ከስንዴ ጋር መታገል አያስፈልጋችሁም፣ ምንም አይጠቅምም። ስለዚህ እንደነዚህ አይነት ዳቦዎችን ብትሰሩ ለሰውነታችሁም ጤንነት ነው። እንደገናም ደግሞ ጣዕሙ ራሱ የተለየ ነው፣ ደስ የሚል ጣዕም ነው ያለውና በእንደዚህ አይነት መልኩ ሰሩና ብሉ። እስኪ የሰራችሁትን ደግሞ post አድርጉልንና እንየው። በዋትሳፕ ላኩልኝ። አንዳንዶቻችሁ ከኔ የተሻለ በእርግጠኝነት እንደምትሰሩት አምናለሁ። በተለይ ሴቶች እህቶቻችን ከዚህ የተሻለ ጥርት ያለ ቆንጆ ነገር እንደምትሰሩት አምናለሁ። በዚሁ ራሱ ኬክ መስራት ይቻላል። የግድ የውጭ ኬክ መብላት የለባችሁም። የማትጠቀሙበት ይታወቃል። ጣፋጮችን አትጠቀሙ። ግን ሌሎች እንደዚህ አይነት የሚሰሩ ነገሮች አሉ። እሱን እነግራችኋለሁ። ለኬክም መስሪያ ይሆናል። እንደፈለገን አይነት አድርገን መጠቀም እንችላለን እና በተለይ ደግሞ ለልጆቻችን ለሕፃናቶች ይሄ በጣም ቆንጆ ነው። በቃ አንደኛ ውስጡ አትክልት አልበላ ለሚሏቸው ልጆች እንደዚህ አትክልቶችን በዛ አድርጋችሁ ሰርታችሁ እንደዚህ ባለ መልኩ ብትሰጧቸው በጣም ጣፋጭ ስለሆነ ስትቀምሱ ታዩታላችሁ። በጣም ጣፋጭ ስለሆነ ይወዱታል። ብዙ ነው የሚበሉት እና ለሕፃናቶችም ቆንጆ የሆነ ምግብ ነው። ይሄንኛው ግን ነጩ በምንም አይነት diabetes ያለብን ሰዎች መውሰድ የለብንም። Check አድርጉት፣ ይጨምራል። ይሄንኛውም ቢሆን ካርቦሃይድሬቱ ወደ 43 ይመስለኛል፣ እንደዛ አይነት መጠን አለው። ግን ጠዋት ቁርሳችሁን ከበላችሁ ብዙ ችግር የሚያመጣ አይደለም፣ የሚጎዳም ካርቦሃይድሬት አይደለም ውስጡ ያለውና ይህንን መጠቀም ትችላላችሁ። በዛ ላይ ደግሞ check አድርጉት እናንተ እንደዚህ የመዋዠቅ አይነት የሚያመጣ ከሆነ አመጋገባችሁ ላይ ማስተካከል ያስፈልጋል ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። ሰርታችሁ እንደነገርኳችሁ በዋትሳፕ ላይ ላኩልኝ፣ ማየት እፈልጋለሁ። አመሰግናለሁኝ። መልካም ጊዜ፣ መልካም ቆይታ። በሌላ ቪዲዮ እስከማገኛችሁ ደግሞ ባላችሁበት ቦታ ላይ ጤና ይስጣችሁ።